ሰዓድ አልአንሷሪይ ረዲየላሁ አንሁ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ኡመይርን እንዲህ አሉት፣ አንተ ወጣት፣ ጆሮህ የሰማው ነገር እውነተኛ ነበር። ጌታህም ያልከውን እውነተኛ መሆኑን አረጋግጦልሃል። ኡመይር ኢብኑ ሰዓድ አባቱ የሞተበት ገና በሕፃንነቱ ነበር። እናቱም የምትልሰው የሌላት ምስኪን ነበረች። የኋላ ኋላ ከመዲና ሀብታሞች መካከል አንዱን አገባች። አዲሱ ባሏ አልጁላስ ኢብኑ ሱወይድ ይባላል። የአውስ ጎሳ አባል ነበር። ጁላስ ኡመይርን አባቱ ቢሞት ምን ጎደለበት በሚያሰኝ አኳኋን ነበር ያሳደገው። ኡመይርም ወላጅ አባቱ የሚወደውን ያህል ጁላስን ይወደው ነበር። ኡመይር እያደገ ሲሄድ ጁላስ ለኡመይር ያለው ፍቅር እንዲሁ እየጨመረ ሄደ። የኡመይር ብልህነት፣ ታማኝነትና ሐቀኝነት የጁላስን ቀልብ መሳብ ችሎ ነበር። ኡመይር 10 ዓመት ሲሞላው ሙስሊም ሆነ። ኢማን በትንሽ ልቡ ውስጥ ብርሃኗን ፈነጠቀች፣ በሰውነቱም ተሰራጨ። ለጋ ቢሆንም ቅሉ አስቀድሞ መስጂድ መግባት፣ በመጀመሪያው ሰፍ ላይ በመገኘት ሶላቱን መስገድ የዘወትር ተግባሩ ነበር። እናቱ ልጁ አንዳንዴ ከባሏ ጋር አንዳንዴም ደግሞ ብቻውን ወደ መስጂድ ሲመላለስ ስታየው ልዩ ደስታ ይሰማታል። ኡመይር በዚህ ሁኔታ የተረጋጋ ሕይወትን የሚፈታተን ከበድ ያለ ችግር ሳይገጥመው ብዙ ጊዜያት አለፉ። ይህ ሁኔታ ግን ሊቆይ አልቻለም። ኡመይር እጅግ በጣም ከባድ የሆነ ፈተና ገጠመው። የቤቱንና በቤተሰቡ ውስጥ ያለውን ምድራዊ የፍቅር ድባብ የሚረብሽ፣ የኢማኑን ጥንካሬ የሚፈታተን አጋጣሚ ተፈጠረ። በ9ኛው ዓመተ ሂጅራ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በቢዛንታይን ኃይሎች ላይ ለመዝመት እቅድ እንዳላቸው አስታወቁ። ሙስሊሞች ራሳቸውን ለዘመቻ እንዲያዘጋጁና የሚያስፈልጉ ትጥቆችን እንዲያሟሉ አዘዙ። ይህ ዘመቻ የተቡክ ዘመቻ በመባል ይታወቃል። ነቢዩ ሙሐመድ ብዙውን ጊዜ ወታደራዊ ዘመቻ ለመሄድ ሲያስቡ ግልጽና የተብራራ መረጃ አይሰጡም፣ ወይንም የሚሄዱበትን አቅጣጫ በተቃራኒው ይናገራሉ። ይህ የተደረገው የጠላት ሰላዮችን ለማታለልና ለደህንነት ሲባል ነው። ነገር ግን ይህንን ስልት በተቡክ ጦርነት ላይ አልተጠቀሙትም። ምናልባት ከመዲና እስከ ተቡክ ያለው ርቀት ረጅምና የጠላት ጦር ዝግጅትም ከፍተኛ በመሆኑ ቁርአናዊ ሰራዊት የዘመቻውን ወሳኝነትና ከባድነት አውቆ ራሱን በማንኛውም ነገር እንዲያዘጋጅ በመፈለጋቸው ሳይሆን አልቀረም። ለዚህ ጦርነት የሚያስፈልገውን ዝግጅት በጣም ከባድ ነበረ። ምንም እንኳን የበጋውን ኃይለኛ ሙቀት በቀላሉ የሚያዳክም ከመሆኑ ባሻገር የተምር አዝመራ ደርሶ መሰብሰብን የሚሻበት ወቅት ቢሆንም ሙስሊሞች በከፍተኛ ስሜት ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ጥሪ ምላሹን በመስጠት ራሳቸውን ለከባድ ዘመቻ ማዘጋጀት ጀመሩ። ነገር ግን ኢስላምን ተቀብለናል በማለት የይስሙላ ፈገግታ የሚያሳዩ መናፍቃን ነበሩ። እነኚህ ቡድኖች ዘመቻቸውን የሚተቹና የሙስሊሞችን ጥንካሬና ህብረት ለማዳከም የሚጥሩ ሲሆኑ በሚስጥር ስብሰባቸው ነቢዩን ያማሉ፣ ያዋርዳሉ፣ በልቦናቸው የሰረጸውን ኩፍርና ጥላቻ ይረጫሉ። ሰራዊቱ ሊዘምት ጥቂት ሲቀረው ወጣቱ ዑመይር ኢብኑ ሰዓድ ረዲየላሁ አንሁ ሶላቱን መስጊድ በመገኘት ከሰገደ በኋላ ወደ ቤቱ ተመለሰ። መስጊድ ያየውን ሁኔታ በጉጉት ተከታትሏል። ሙስሊሞች ለዲናቸው ሲሉ ወደ ኋላ የሚሉት ገንዘብና ሕይወት የሌለ መሆኑን ተገንዝቧል። ቸርነታቸውን፣ የመስዋዕትነት ውስጣዊ ስሜታቸውን ለዘመቻው በሚያደርጉት ዝግጅት መረዳት ችሏል። የአንሷርና የሙሃጅር ሴቶች ወርቃቸውንና ሌሎች ጌጣጌጦቻቸውን ለወታደሩ ስንቅና ትጥቅ መግዣ ይሆን ዘንድ እየወለቁ ሲሰጡ አይቷል። ኡስማን ኢብኑ አፋን 1000 የወርቅ ዲናር የያዘ ቦርሳ፣ አብዱራህማን ኢብኑ አውፍ ደግሞ 200 ወቄት ወርቅ ለነብዩ ሲያስረክቡ አስተውሏል። አንድ ሶሃባ ለራሱ ትጥቅ የሚሆን ሰይፍ ለመግዛት ሌላ የሚሸጠው ቢያጣ የመኝታ ምንጣፉን ሲያስማማ ተመልክቷልኝ። በአንጻሩ አሳዳጊው ጁላስ በጣም ሀብታም ሆኖ ሳለ ከነብዩ ጋር ለመዝመት መንጓደዱንና ለጦርነቱ ብዙ ነገር መስጠት ሲችል ለመስጠት መንቀራፈፉ አስገረመው። ኡመይር ረዲየላሁ አንሁ በመስጂድ ያየውንና የሰማውን በተለይ ስለዚያ በታላቅ ስሜት በሰራዊትነት ተመዝግበው በቂ መጓጓዣ ባለመኖሩ ምክንያት በነቢዩ ስለተሰረዘው ሰዎች አሳዛኝ እድል አጫወተው። እነዚህ ሰዎች ለኢስላም ብለው መስዋዕትነትን የመክፈል ምኞታቸውን በድህነት ምክንያት እውን ባለመሆኑ ምን ያክል ቀልባቸው እንደተሰበረና ቅር እንደተሰኙ ነገረው። የጁላስ መልስ ግን በጣም አስደንጋጭ ነበረ። ሙሐመድ ነቢይ ነኝ ብሎ የሚያወራ እውነተኛ ከሆነ እኛ ከአህዮች የባስን ደደቦች ነን ሲል ደነፋ። ኡመይር በጣም ተገረመ። የሰማውን ማመን አልቻለም። እንደ ጁላስ ያለ አዋቂ ሰው ከመቅጽበት ከእምነት አጥር ውጭ የሚያሽቀነጥረውን ቃላት ይናገራል ብሎ በፍጹም አልገመተም ነበር። ብዙ ጥያቄዎች በአእምሮ ተመላለሱ። ምን ማድረግ እንደሚገባው አውጠነጠነ። የጁላስ ለነቢዩ ጥሪ ጆሮ ዳባ ልበስ ማለትና እጁን እንኳን ለመዘርጋት ማመንታት አላህና ነቢዩን ለመክዳቱ ግልጽ ምልክት ነው። ይባስ ብሎ ደግሞ የተናገረው ንግግር የልቡን በሽታ ይፋ አውጥቶታል። ስራውን መናፍቃን በኢስላም ላይ ጉዳት ለማድረስ ከነቢዩ ጋር ከሚዶሉትና ከሚያውጠነጥኑት ሴራ የተለየ ሆኖ አላገኘውም። በሌላ በኩል ደግሞ ይህ ሰው አባቱ ሞቶ እናቱን ድህነት ላይ ወድቃ በነበረችበት ወቅት እናቱን አግብቶ እንደ ወላጅ አባቱ በእንክብካቤ ያሳደገው መሆኑን ይሰማዋል። ጁላስ ለኡመይር ደግ፣ ቸርና ከድህነት ማነቆ ያወጣው ባለውለታው ነው። ኡመይር ከጁላስ ጋር ያለው የጠበቀ ግንኙነት መጠበቅ ወይንም የጁላስን ክህደት ጥፋት ማጋለጥ ግድ ሆነበት። ምርጫው ከባድ ቢሆንም ውሳኔው ፈጣን ነበር። ወደ ጁላስ ፊቱን በማዞር ጁላይስ፣ ወላሂ እኔ በምድር ላይ ከሙሐመድ ኢብኑ አብደላህ በስተቀር ከአንተ የበለጠ የምወደውና የማከብረው ሰው የለም። ከአንተ የሚቀርበኝ ሰው እንደሌለና አንተ ለእኔ ደግ ሰው መሆንህንም እሙን ነው። ነገር ግን ለሌሎች ሰዎች ይፋ ባደረግካቸው ማንነትህን የሚያጋልጡና የሚያዋርዱ ቃላትን ተናግረሃል። ብደብቃቸው ደግሞ ቃል ለገባሁት ነገር እምነት ማጉደልና ራሴንና ሃይማኖቴን ማውደም ይሆንብኛል። ስለዚህ ወደ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሄጄ ያልከውን እናገራለሁ። አቋምህን ግልጽ ማድረግ ያንተ ፈንታ ነው አለው። ወጣቱ ዑመይር መስጂድ ገብቶ ከጁላይስ የሰማውን ለነብዩ ነገራቸው። ጊዜ አላጠፉም። አንድ ሶሃባ ጁላስን እንዲጣራ ተላከ። ጁላስ ነብዩን ሰላምታ ሰጥቶ ከፊት ለፊታቸው ተቀምጦ ነቢዩ ሰለላሁ ዐለይሂ ወሰለም በቀጥታ ምን ስትል ነው ዑመይርን ኢብኑ ሰዓድን የሰማህ? መልስ ሳይጠብቁ ዑመይር የነገራቸውን ነገሩት። የአላህ መልእክተኛ ሆይ፣ ውሸት ነው፣ እኔ እንዲህ አይነት ቃል አልወጣኝም፣ ራሱ የፈጠረው ወሬ ነው አሉ ጁላስ። ሶሃቦች ጁላስንና ዑመይርን ልቦናቸው የደበቀውን ከፊታቸው ለማንበብ በመሻት በየተራ ተመለከቷቸው። እርስ በእርሳቸው መንሾካሾክ ጀመሩ። በልባቸው ውስጥ የንፍቅና በሽታ ካለባቸው ሰዎች አንዱ ልጁ ባልጌ ነው፣ ስንት ውለታ የዋለለትን ሰው ስሙን ለማጥፋት አፉን ያሞጣሙጣል ሲል፣ ሌሎቹ ደግሞ በፍጹም ልጁ አላህን በመገዛት ያደገ ወጣት ነው፣ ፊቱ እውነተኝነቱን ያረጋግጣል አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ወደ ኡመይር ዞር ብለው በንዴት የከሰለውን ፊቱንና እንደ ቦይ ውሃ የሚፈሰውን እንባውን ተመለከቱ። ጌታዬ ሆይ፣ ለነቢዩ የነገርኩት ነገር እውነተኝነት የሚያረጋግጥ ቁርአን አውርድልኝ ሲል ዱዓ አደረገ ኡመይር። የአላህ መልእክተኛ ሆይ፣ ያልኩት ነገር በእርግጥ እውነት ነው። ከፈለጉ እርሶ ባሉበት ያስምሉን፣ ወላሂ ኡመይር የነገረውት አላልኩም ሲል ጁላስ ማለ። ሷሃቦች ፊታቸው ወደ ኡመይር አዞሩ። እሱ ደግሞ ምን ይላል ሊሆን ብለው በጉጉት ሲጠባበቁ ነቢዩ ልዩ የመረጋጋት ስሜት ከፊታቸው ላይ ተነበበ። ሷሃቦች እውነቱ ከአላህ የተገለጸላቸው መሆኑን ተረዱ። ፍጹም ጸጥታ ሰፈነ። ከአላህ የወረደውን ለመስማት ሁሉም ሷሃባ ነቢዩ ፊት ለፊታቸው እያዩ በጉጉት ይጠባበቁ ጀመር። በዚህ ጊዜ ጁላስ በፍርሃትና በጭንቀት ተዋጠ። እየተንቀጠቀጠ ኡመይርን ተመለከተው። ነቢዩ ከአላህ ራእይ ተቀብለው ኖሮ የሚከተለውን የቁርአን አንቀጽ አነበቡ።
أعوذ بالله من الشيطان الرجيم. يحلفون بالله ما قالوا ولقد قالوا كلمة الكفر وكفروا بعد إسلامهم وهموا بما لم ينالوا وما نقموا إلا أن أغناهم الله ورسوله من فضله فإن يتوبوا يك خيرا لهم وإن يتولوا يعذبهم الله عذابا أليما في الدنيا والآخرة وما لهم في الأرض من ولي ولا نصير.
አላህ በተከበረ የቁርአን አንቀጽ እንደዚህ ይላል፣ ምንም ያላሉ ለመሆናቸው በአላህ ይምላሉ፣ የክህደትንም ቃል በእርግጥ አሉ፣ ከእምነታቸውም በኋላ ካዱ፣ ያላገኙትንም ነገር አሰቡ። አላህም ከችሮታው መልእክተኞቻቸውን እንደዚሁ ያከበራቸው መሆኑን እንጂ ሌላን አልጠሉም። ቢጸጸቱም ለእነርሱ የተሻለ ይሆናል። ለእነርሱ በምድር ውስጥ ምንም ወዳጅና ረዳት የላቸውም። አተውባ ቁጥር 74። ጁላስ በሰማው የቁርአን አንቀጽ ይበልጥ ተጨነቀ። ፍርሃቱ ባሰበት፣ መናገር ተሳነው። በመጨረሻ ወደ ነቢዩ ፊቱን መልሶ የአላህ መልእክተኛ ሆይ ተጸጽቻለሁ፣ ምህረትን ጠይቄያለሁ። ኡመይር እውነት ተናግሯል፣ እኔ ዋሽቻለሁ። አላህ ጸጸቴን እንዲቀበልልኝ እማጸናለሁ አሉ። ነቢዩም ወደ ወጣቱ ኡመይር ዞሩ። የደስታ እንባ በእምነት ብርሃን የተዋበውን የወጣቱን ፊት አርሶታል። ነቢዩ በክቡር እጃቸው በፍቅር ስሜት ጆሮውን ያዝ አድርገው አንተ ወጣት፣ ጆሮህ በሰማው ነገር እውነተኛ ነበር፣ ጌታም ያልከውን እውነት መሆኑን አረጋግጦልሃል አሉት። ጁላስ ከዚህ ክስተት በኋላ ጥሩ አማኝ ሙስሊም ሆኗል። ለዚህም ከዚህ ሁሉ ውጣ ውረድ በኋላ ለኡመይር የሚደረግለትን እንክብካቤ ደግነቱንና አክብሮቱን መጨመሩ በቂ ማስረጃ ነው። የኡመይር ስም በተነሳ ቁጥር ጁላስ ለእኔ በዋለው ውለታ አላህ ይመንደው፣ በእርግጥ እኔን ከክህደት ወይንም ከኩፍር ማድ ጫንቃዬን ከገሃነም እሳት ጠብቆልኛል ይላል።